ወበረካቱ። በድጋሚ አሁንም እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ስለተገኛችሁ በጣም ነው የምናመሰግነው። የሆነው ነገር ምንድነው? ትንሽ የቁጥር የምን የሰው ድልድል ስለ ችግር ስለተገጠመ በተለይ በእኛ በሼህ ዶክተር ጀይላን በኩል ሰዎች ወደኋላ ስለቀሩባቸው ያንን ለማስተካከል ሁለት ሶስት ጊዜ ፕሮግራም ሰሩና ያንን ለማስተካከል ትንሽ ጊዜ ወሰደ። መቼም እንደምትታገሱን ተስፋ አደርጋለሁኝ። ከዚህ በመቀጠል ስብሰባችንን በቁርአን ብንጀምር እያሉ ነው መሻይኾቹ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وقل اعملوا فسيرى الله عملكم ورسوله والمؤمنون ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون. بسم الله الرحمن الرحيم. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا. وحملها الإنسان إنه كان ظلوما جهولا. صدق الله العظيم.
ፕሮግራማችን የሚሆነው እንግዲህ የመክፈቻ ንግግር ሼኻችን ሙፍቲ ሐጂ ዑመር ኢድሪስ፣ አልሙፍቲ ልዓም ሐጂ ዑመር ኢድሪስ እንኳን የመክፈቻ ንግግር ያደርጉልናል። ከዛ የስብሰባው አጀንዳ ይቀርባል። በእርግጥ የእረፍት ጊዜውን እዚሁ አሳለፍ ነው እንጂ የተዘጋጀ የሻይ ፕሮግራምም አለ። እንግዲህ ከምሳው ጋር እንዴት እንደሚጣጣም እናንተ ትወስናላችሁ።
الحمد لله، الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على حبيبنا ونبينا سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. أما بعد، እንግዲህ ቀደም የወሰነው አጀንዳችን በመጅሊሱ ደንብ ለመወያየት ነው። ስለ ህጉ ያዘጋጁ ወንድሞቻችን ነበሩ። የማታውቁትን እናብራራላችሁ። እሳቸው አዘጋጅተው ለዑለማው ሊያቀርቡ ነበር። ዑለማው ደግሞ ያልተስተካከለውን ሃይማኖታዊ ጉዳዩን አስተካክሎ እንደዚህ ደግሞ ለሰፊው ተየክልሉ ለሚመጡ ወንድሞቻችን ለዑለማዎቹ፣ ለምሁሮቹ፣ ለሴቱ፣ ለወጣቱ ለማቅረብ ነበር እና ሀሳብ ለመቀበል ነበር። ያ ሳይሆን አዘጋጅተው ለመንግስት አካል ስለሰጡት እኛ ለብቻ አዘጋጅተን ነበር። ያ አልሆነም ቀርቷል። አሁን እነዛ ሸራተን የተጠቀሱ 23 ሰዎች ተብለው አንድ ላይ እኛ መጅልሱ አባሎች ጋር ተወያይተናል። በሀሳብ የተስማማንባቸው አሉ፣ ያልተስማማንባቸው አሉ። እነዛን ያልተስማማንባቸውን ሀሳብ ለመስጠት ነው እናንተ የተፈለጋችሁት። በእኛ ብቻ በኢትዮጵያ ሕዝብ ላይ እኛ ብቻ መወሰን እንዳይሆን ተየክልሉ ይምጡና የመጅሊስም አካሎች ህጋዊ የሆነውም ህጋዊ ያልሆነውም በእኛ በኩል እንግዲህ ተክልል 12፣ በነ ዶክተር ጀይላኒ በኩል 12፣ እንዲሁም ከአዲስ አበባ ወደ 30 ነበር፣ 15 15 ነበር። በኋላ ወደ 26 ጭማሪ የተገኘ ምሁሮቹ ባቀረቡት ላይ እንግዲህ አቅርበውታል፣ ተወስኗል ይሁን ብለን 13 13 ተካፍለን 40 40 ሰው እንዲመጣ አድርገናል። እንግዲህ ያዘጋጁት ምሁሮች አዘጋጅተው ጨርሰዋል። ምናልባት ያልገባው ሰው የጠየቃቸው እንደሆነ ያብራራሉ። እኛ 23ቶቹ ሰዎች 26 ነበር የተገኘ ነው፣ 23 ነን። ተወያይተናል። በሀሳብ የተለያየንባቸው አሉ፣ ያልተለያየንባቸው የተስማማንባቸው አሉ። እና እንዳሉ ይቀመጣሉ። አሁን የአሁኑ ወደፊቱ ውይይት ያለው ተክልል የመጣችሁትና ከአዲስ አበባ የመጣችሁት አዲሶቹ ሰዎች ናችሁ። ሀሳብ የምትሰጡት የምትወያዩት ተሁለቱም ወገን እናንተ ናችሁ ሀሳብ የምትሰጡት። ሀሳብ ስንሰጥ ግን ሰው የሚነካ መንፈስ መንካት የለብንም። የእኛ ጠብ የሚጠቅም አይደለም። የእኛ መቃረን የሚጠቅም አይደለም። እውነት ደግሞ ተእውነቱ አይዘልም። እውነት ሰባት መሬት ቢቀብሩት መውጣቱ አይቀርም። ውሸት ሰባት ሰማይ ቢያወጡት መንኮትኮቱ መውረዱ አይቀርም። ስለዚህ መጣላታችን ጥቅም የለውም። ቤቱ ባለቤት አለው። ድርጅቱ ባለቤት አለው። አንድ ብንሆን ይሻላል፣ ቅዋው አንድ ነው፣ ሙስሊም አንድ ቢሆን ይሻላል ብለን ብዙ የለፋ ነው አለ። ልፋታችን ላላህ ነው እንጂ ለሰው አልለፋ ነውም። አላህ ዘንዳ እናገኘው ይሆናል፣ ካልተገኘም እንዳፈቀደው። አላኩል ያህል አሁን ውይይት የምሰጠው እኔ አዲስ ለመጣችሁ ሰዎች፣ እዚህ ፊት የተወያየን ሰዎች እጃቸውን ቢያነሱ አንሰጣቸውም። ሊወያዩም አይችሉም፣ ሀሳብም ሊሰጡ አይችሉም። መታዘብ ማዳመጥ ነው። ምሁሮቹም ያዘጋጁትም ነጥብ ሊያስገቡ እጃቸውን አይችሉም። ግን እናንተ አሁን ስትወያዩ ሰዓቱን ተቀደም ሁለት ቀን 7 7 ሰዓት ጨረስ፣ አዲስ አጀንዳ ታልተቀበላችሁ በማለት ዛሬም ይኸው 6 ሰዓት ሆነ። ለምንድን ነው እንደምንሆነው? ለምንድን ነው እንደምንሆነው? ሙስሊም ነን እኮ። ብዙዎቹ ደግሞ ዑለማ ነን። ዑለማ ማለት ምንድን ነው? ብዙ ምሁር ነው። ምሁር ማለት ምንድን ነው? ያወቀ ማለት እኮ ነው። ያወቀ በሰዓቱ አይጫወትም። አዋቂ በሰዓቱ አያላግጥም። ስለዚህ በስነ ስርዓት ጥያቄያችሁን ታቀርባላችሁ። በደቂቃ እናደርጋለን። ሰዓት ላለመጨረስ ሁለት ሁለት ደቂቃ ይበቃልም ትሉ እንደው፣ ሶስት ሶስት ደቂቃም ይበቃል ትሉ እንደው፣ አምስት አምስት ደቂቃም ትሉ እንደው የእናንተ ውሳኔ ነው። በዛ በደቂቃው እናቆማችኋለን። ከደቂቃው ማለፍ አይገኝም። በዛ ሀሳብ ስጡና ወደ ውይይታችን እንገባለን ነው። እናንተ ደግሞ የእንትን ሰዎች ምን ነው የሚዲያ ሰዎች ደግሞ ታሁን በኋላ መጨረሻ ላይ ፍላጎታችንን እደረስንበት እናስረዳችኋለን። ታሁን በኋላ ልትወጡልን እንፈልጋለን። ውጡ፣ ይበቃናል።